እንደምን ዋላችሁ። ሰላም ጤና ይስጥልኝ። የተከበራችሁ የዩቲዩብ ተከታታዮች፣ ዩቲዩብን subscribe፣ like and share አድርጉ። ባለፈው ያቆምኩትን የግል diary ን እቀጥላለሁ። በጣም መሳጭ ነው። አብራችሁን ቆዩ። ታህሳስ 30 ቀን 2008 ዓመተ ምህረት። ጠዋት ማልዶ መነሳት በጣም ያስቸግረኛል። ስነቃ ግን ጠዋቱ ብሩህ ነው። የገና ማግስት። ሕይወት ጠመዝማዛ መንገድ ናት። አንዴ ወደ ታላቅ ተራራ ልታወጣ ትታገልህና እንደገና ታንዘገዝግሃለች። በተለይ በታዳጊ አገር ሲሆን። ቁርስ ከበላሁ በኋላ የገና ስጋዎችን ማድረቅ አለብኝ። ሚስቴ ጓደኛዋ ጋር እንደሄደች ስለዘገየች ብስጭጭት ብዬ የት መሄድ እንዳለብኝ ባላውቅም አስፋልቱን ይዤ ተጓዝኩና ድንገት ከጓደኛዬ ቤት ደረስኩ። ከሱቁ ጥቂት ካወራሁ በኋላ እንቁላል ገዝቼ መጣሁ። አንዳች ነገር ብስጭት ብስጭት ያደርገኛል። ወጥ መስራት ብሎ ነገር አይሆንልኝም። ሽሮ ቢሆንም እንኳ። ከሚስቴ ጋር የተለመደውን የባልና ሚስት ጭቅጭቅ፣ ጭቅጭቅ አይሉት ቀልድ፣ ፍቅር አይሉት ጥላቻ፣ ከሁሉም ስሜቶች የተውጣጣ ስሜት ካስተናገድኩ በኋላ ምሳ ልሰራ ብላ ቅልጥሞችን በመቆራረጥ ላይ እያለች እጇን ቆረጠችው። ጥልቅ ሐዘን ቢሰማኝም ጥቂት ስላኮረፍኩ ጸጥ አልኩና ማንበቤን ቀጠልኩ። ወደ ውጭ ስወጣ ሐኪም ቤት ትሄድ ዘንድ ወተወትኳት። ቢሆንም ግን ልታናግረኝ አልቻለችም። ጭራሽ ልብሶቼን ሁሉ ጠቅልላ ወደ ወንዝ ለማጠብ ወጣች። ድስቱ ተጀምሯል። ማን ወጡን ይስራው? ግራ ተጋባው። እንቁላሉን ሳልጥ ቅልጥሙን፣ ስጋ ወጥ፣ በርበሬውና ጨውን፣ ሽንኩርቱን ውሃ ጨምሬ በአንድ ላይ ማፍላት ጀመርኩ። አንዳች ነገር ትዝ አለኝ፣ እንቁላል መላጥ እንዳለበት። ከወጡ አወጣውና ለመላጥ ስሞክር አልሆንልህ አለኝና ፈሳሹን ወደ ወጡ ጨመርኩት። ግን ባላወቅኩበት ምክንያት ወጤ ግማሹ ከስቶቭ ወደ ወለሉ ጎርፍ ሆነ። ልብሴ በወጥ ታጠበ። ጥቂት የዓመት በዓል አልኮል ነገር ወስጄ ነበርና ዓለም ሁሉ ተደበላለቀችብኝ። ይህን የገና ገጠመኝ ልበለው ይሆን? እና ይህ ገጠመኝ ነው። እሺ፣ እንግዲህ ያው ትረካ ብቻ ሳይሆን ግጥምም እንሞክራለን ለማለት ያህል እስኪ አንዳንድ ግጥሞች ደግሞ እንትን ልበላችሁ። እንግዲህ ብዙ ጽሁፎችን የጻፍኳቸው ቆይተዋል፣ በነገራችን ላይ ቆይተዋል። አሁን ይህ ግጥምም የቆየ ነው። ምናልባት ሰይጣን ተሳካለት ይላል። በስመ አብ ወወልድ ወመንፈስ ቅዱስ። በማታ ስለ ሰይጣን እያወራሁ። ሰይጣን ተሳካለት በፈለገው መንገድ የሰው ልጅ መሄዱ፣ የሰው ልጅ መንጎዱ፣ የሰይጣን ራዕይ ህልሙና ውጥኑ ህልሙን አሳክቷል እያለ ሰይጣኑ በስመ ስልጥኑ የሰው ልጅ ሰይጥኖ የሰይጣን ተባባሪ ረዳቱ ሆኖ በጎሳ በዘር በነገድ ከፋፍሎ በመሬት ከተማ በቡድን አካሎ ኃይለኛ መርዛማ እሾህነን ተክሎ በሰው ልብ ላይ ተክሎ ዘንጥ ጨፍር ግደል ብላ ዘሙት ሴስን አገር ጥላ እርከስ ተራከስ ተሰዳደብ ደግሞ ምታ ተደባደብ ተኩስ ተገዳደል ተባባሪ ሁነን እኩዮች ሆንለት እንኳን ደስ ያለው ሰይጣን ተሳካለት። አሁን ከሰሞኑ ሚሚቱ ስባቱ እሷን ተከትሎ ሰው ሁሉ ተገርሞ ግራ መጋባቱ ይህ አንዱ አይደለምን ለሰይጣን ስኬቱ? ለዛችን ጣፋጮች እኛ ልዩ ሰዎች የፍጥረት ቁንጮች ዛሬ ተዋርደናል። በሳጥናኤል መንገድ ሂደናል ነጉደናል። በብሔር በጎሳ በቆጠኝነት መንፈስ ሰይጣን ገብቶብን እኛን ለማደፍረስ ያስገዳድለናል። ድክመታችን አይቶ ውስጥ ልባችን ላይ ድሩን ጥሎብናል። ሰይጣን ተሳካለት በፈለገው መንገድ የሰው ልጅ ተጉዞ ህሊናው ጥላቻን ቂምንን አርግዞ ወንድም በወንድሙ ሳንጃ ቢላ መዞ ውስጡ ተመርዞ መከባበር ጠፍቶ መረዳዳት ፍቅር ሂዶ ከኛ ርቆ።
ሰይጣን ይህን ድክመት ተረድቶና አውቆ ዓለምን በሐሺሽ ባደንዛዥ እጾች፣ ዓለምን በዝሙት በረከሱ ሰዎች አጥለቀለቃት። ዓለምን ጠንቅቆ ሰይጣን አወቃት። ኢሉሚናቲ፣ ግብረ ሰዶም፣ ሰው መሰል አውሬዎች የተጠሙ የሰው ደም ጥቁር ነጭ እያሉ ቦታ እየከለሉ ሰይጣኒዝም፣ ኮሚኒዝም፣ ሌኒኒዝም፣ ሽብሪዝም ሰይጣን ተሳካለት። እንዲያው ዝም፣ እንዲያው ዝም፣ እንዲያው ዝም፣ እንዲያው ዝም። አንድ ቀን አይቀርም እንዲህ እንደሆነ በመላእክት በማርያም በጾምና ጸሎት ከስር ተደምስሶ አሁኑ ይወድቃል። መቼም ሰውነንና ነገንስ ማን ያውቃል? ሰይገርም እንዲህ ለካ ግጥም እጽፍ ነበር። ስርዓተ ሰው የሰው ልጅ ባህሪ የሁለቱ ተዳምሮ የሰይጣንና የአምላክ ልልገደዳለው ባህሪው የሚመጥን ሳጣ የሰውን መልክ ሰው አውሬ ነው ብዬ ድምድሜ ጽፍና መልአክ ነው እላለሁ አበበች ጎበናን መሰል ሰው አስብና የአበበች ስብናን ማንዴላ ትሬዛ ዓለምን በሙሉ ፍቅራቸው ሲገዛ ብንያም በለጠ የመቆደኔው በፍቅሩ ሲገዛ ሰው መልአክ በውስጡ መንፈስ ዘልቶበታል ብዬ እቀኛለሁ። አይኤስ አይኤስና ሌሎች ጭራቆችን መሰል አባላቶች ሂትለር፣ ሞሶሎኒ እነሱን መሰሎች ስራቸው ዝንተ ዓለም በታሪክ የሚተች እነሱን አስብና የዓለም ሙላቷን ግን አጠግብ ባይ ስግብግብነቷን ሳይንቲስትና ፍጹም ክደቷን ይቺ መሬታችን ሰላሟን ሲነሷት ሰው የሁለት ድምር የአምላኩን ገጽታ የተላበሰ በዲያብሎስ ሴራ ግብሩ የቆሸሸ መላኩ ሰው በሱ የተኮሰሰ ከአውሬ ከእንስሳው ፍጹም ነው ያነሰ ልል እገደዳለሁ። በምግባሩ ግሽፈት ሁሌ እገረማለሁ። ተጻፈ እምድብር በጉራጌዎች እምብርት 34 0። ይህም አለ ለካ። የዓለም ቆነጃጅት በአንድ ተጨፍልቀው እነ ሎሬት አፈወርቅ ከሞት አፈትልከው ቢስሉ ቆናጅት ዓለም ቆንጆቿን አጣምራ ድርጅት ብትደረድራቸው ኩሉን ብትኩላቸው በየአይነቱ ምግብ መጠጥ ብትሰጣቸው ከእጅ ጣቢ ላይ ደርስ ውበት ጥራታቸው ከስል የበለጠ ግርማዬ ውበቴ ሎጋና ዘና ያለ ቁመተ ቅጥነቴ ከበረዶ ንጣት ሺህ እጥፍ ነው ጥርሶቼ የንጋት ከዋክብት የሚያስንቁት አይኖቼ እንደ ጥቁር አልማዝ ውበቴ አንጸባርቆ ፈጣሪ ሰርቶኝ ተጠቦ ተጨንቆ በስጋዬ ውበት እያልኩ ሰበር ሰካ በቅላት በመልኬ አጥብቄ ስመካ ባላጥቼ ቀረው ይህም አለ ለካ። ደራሲ ገጣሚ አዳነ ዘሩ በ26/04/08 2008። እንደ አክሱም ሐውልት መሃል ፊቴ ላይ በኩራት ተቀምጦ ዓለምን የሚያይ መስሎ በታላቅ ተመስጦ ረጅም አፍንጫ የተሰራ ብዬ ለእኔ ማጣፈጫ አይኖቼን ጥርሶቼን የተከረከሙ ሎሚ ላዘው ፀጉሬ ሁሉን ተሸክመው የማይደክመው እግሬ በራሴ ውበት በፍቅር ወድቄ የውስጥ እንፋሎቴን በሚስጥር ደብቄ በራሴ ፍቅር ስቃይ በራሴ ወዳድነት ስኖር ለዘመናት ሰዎች ተሳስተው ይህች ልጅ ምስጉን ናት፣ ከወንድ አትታይም፣ ጌታዋን ፈርታለች፣ ብቻዋን በጸሎት ሕይወት ትኖራለች ይላሉ ሰዎች ውስጥ ያልገባቸው። ራሴን አፍቅሬ በሬን ስዘጋባቸው በራሴ ውበት ራሴን አጥምጄ ራሴን አፍቅሬ ራሴን ወድጄ ለራሴ ነጻነት በራሴ አውጄ ብቻዬን ሲያዩኝ ብፅዕት እመስላለሁ። ውበቴ ጠብቆ እንደ ራሴ አፍቅሮ የሚይዘኝን ወንድ እኔስ እስላለሁ። ገጣሚ ነበር እንዴ? ሰው የታደለው ታላቅ ችሮታ ከአምላኩ ያገኘው የላቀው ስጦታ ያለውን ይወዳል ከኛም ይወስዳል። ከሰው ጋር ካላችሁ ለራሱ ካልኮነች ዘመናዊቱ ቤት በስንት እጥፍ መቶ አብልጦ ይወዳል የስ በሌጥ ቤት። ሩቅ ሜዳ ማዶ ከተሰራው ክትፎ ከሚገልጸው ዶሮ ጎመን ከቤቱ ውስጥ ጨውነን ጨምሮ ጣፍጦ ይበላዋል፣ ያለው ያኮረዋል። ሰው የታደለው ስለሌለኝ አልሞት ስላለኝ አልመልጥ እያለ ይኖራል ኑሮን በማሳለጥ። ሌላ ሞናሊዛ ውበት አስደምሞ ስታለቅስ ስትስቅ የማይከፋባት ውበቷ ዝንታለም የማይነጥፍባት ያቺ የብሩሽ ውጤት ካፈር ያልተሰራች፣ ያቺ ውብ እንስት በቀለም ተቀብታ ሰውን የማረከች። ቆይ ዳቪንቺ ለምን ቀለም መበጥበጥህ በሔዋን አይደለም ከገነት መሬት ላይ ሰላምን ማጣትህ? ለምን አደነካት? ለምን አደመካት የውበት ልዕልቷን? ለምን ብሩሽ ላይ ሔዋንን ሰራሃት? እስኪ ተጠየቅ የውስጧን ወርቅነት መልካም ስብናዋን፣ የውስጧን መርዝነት ጣፋጭ መራራዋን የትኛው ሳሊ ነው ውቧ ሞናሊዛን ዳግም በሸራ ላይ ስሎ የሚያሳየን? ወይም ደግነቷን ውስጧንን አፍክቶ ወይ ተቃራኒዋን ጥፋቷን አጉልቶ የትኛው ዳቪንቺ የቷን ሞናሊዛ በደማቅ ቀለም በደንብ እያዋዛ ውስጧን ሞናሊዛን የውስጥ ውበቷን ነው አሳይተናል። አልገባኝ ሆኖ ነው የሞናሊዛ ስዕል ምሉ ኩለንቴ ነው። ገጣሚ አዳነ ዘሩ። ፍቅር ማለት ያፈቀሩትን የራስ ማድረግ አይደለም፣ እወቂ ውዴ። ፍቅር መስጠት ነው ይላል ያልገባው ፍቅርን ያልቀመሰው። ፍቅር ማለት ሞት፣ ፍቅር ነው እብደት፣ ፍቅር እውር ነው ይላል ሁሉም ሰው። ግን እውን ፍቅርን ማን መበየን የቻለው? ቃላትስ በአቅማቸው ይህን ይችሉታል? ሳሌዎችስ የፍቅር ክብደቱን ስሜት ምንነቱን በተለያየ ቀለም ቢያደምቅ ወረቀቱን ፍቅርና ፍቅርን መግለጽ ይችላሉ? አንዳንዶች ይላሉ፣ አዎ ይችላሉ። ፍቅር በሌላ ልብ ውስጥ ቀልጦ መሟሟት ነው። ያን ሰው የግል ማድረግ ራስን መውደድ ነው። ካጣሁት አይኖርም ያለሱ ከንቱ ነኝ ብለው ይዝታሉ። ያን ሰው ለማግኘት ደግሞ ይኳትናሉ። ስለዚህ ፍቅር አንዱ እውነት ይለዋል፣ ሌላው ሞት ቅጣት ነው ብሎ ይገልጸዋል። የትኛው ትርጉምስ ለሱ ይመጥነዋል? ባዳነ ዘሩ ተጻፈ በ3408 ታህሳስ 30 አራተኛው ወር 2008 የዛሬ 9 ዓመት። ማን ነው እንጂ ምን አለው ብለሽ አታፍቅሪ፣ ድንታለም በግነት ባክነሽ እንዳትቀሪ። በገንዘብ አልጋ እንጂ እንቅልፍ አይገዛም ሚሉሽንን ስሚ። ሀብታም ቁስን እንጂ ፍቅርንም አይገዛም፣ ይህን ተገንዘቢ። ሀብታም በመንግስቴ እንዲሁ ይገባ ዘንድ ግመል በመርፌ ቀዳዳ ለመንጋ ይነዳ እንዳለ መጽሐፉ። ማነው ስብናውስ አስተሳሰብና ግብሩ ባህሪውስ ውስጡነን መርምሪ። በማንነቱ እንጂ በክብሩ አትኩሪ፣ በማንነቱ እንጂ በብሩ አትኩሪ። በእርግጥ ሀብታም ሁሉ ምግባር የሌለው አደራ እንዳትወስጂው። ይህንን ስልሽ ሀብታሙ ሁሉ ምግባር የሌለሽ፣ ድሃ ሁሉ ደግ፣ ሀብታም ሁሉ መጥፎ የሚል አስተሳሰብ እንዳይጠልፍሽ ጠልፎ፣ እንዳይጥልሽ ጠልፎ። የትም ስለኖረ አይደለም ዋናው፣ ሰው የሚለካውም አይደለም በሙያው፣ ባስተሳሰቡ ነው ወንዝ ተሻጋሪ ሰላምን አብሳሪ። እንዲህ አይነቱና ስብና መልካሙን ግቢ ከልቡ ውስጥ ታይዋለሽ ጣሙን። ውስጤ ክስል እርር ኩምትር ብሎ ይኖራል ዝንታለም የደለው የዋህ የሰው በግ መስሎ ዓለምን አታሎ። ስንት ምላስ አለ በደም የሰከረ፣ ስንት ሕሊናስ አለ ልቡን ያሻከረ። የማየው ሲያስጠላኝ የሰው ከንቱነት ውስጡን ስታዘበው ሀኬት ከትዕቢት ውስጤ እየጨሰ ምሬትን ተላብሶ ከአጥናፍ እስከ አጥናፍ እንዴት ንዴት እየላሰ መከራና ፍዳን ሰቆቃን እየላሰ እያወቀ ውስጤ ልቤ ለሰለሰ። ደስታ ፈንቅሎኝ ሐሴት አድርጋ ነፍሴ የእውነቱን አይስቅም ብልጭ ድርግም ብልጭ ይላል ጥርሴ። የጠበቅኩት ሰው ከላይ የሰቀልኩት በጸባይ በእውቀቱ አርአያ ያደረግኩት ከንቱ ይሆንና ውስጤን ሲያጨሰው የእውነቱን አይስቅም ብልጭ ይላል ጥርሴ ልቤ እንደራሰው። ሀገሬን ሳያት ውበቷን ሳፈቅረው ደስታ መላ አካሌን ሲያጥለቀልቀው የደስታ ማዕበል ሞራሌን ሲያሞቀው ልቤ ይፈልጋል ክፍተት ጉድለቷን ካንጀት እያሸ እድገት ሙላቷን። አልቻለም አንጀቴ። ጥር 5 ቀን 2008። እምባ ያጋቱ አይኖቼ ከአይኖችሽ አይቼ፣ እምባ ያጋቱ አይኖች ከአይኖችሽ አይቼ ወርቃማ ሕዝቦችሽ በባህል ለዛቸው እጅግ ተደስቼ አልቻለም አንጀቴ እምዬ እናቴ። የአባይና ባሮ የተከዜ እናት የውበት ሰገነት የሕዝቦች እመቤት ተበሳቅሎልሽ ብለው መላእክት ሲልኩብኝ ድህነት ችግርሽን እንዲሁ ሲያረዱኝ አልቻለም አንጀቴ እምዬ እናቴ። የኩሽ ፈልጧ አብሲኒያ የቀደመች ልዕልና አቤት ለዛ ትትና ግን እስከ መቼ መከፋትሽን ሁሌ አይቼ እስከ መቼ መቼ ሲሆን ያ ልዕልና የከበረው ያንቺ ዝና ያ ገናና ያ ዋዘና አልቻለም አንጀቴ ኢትዮጵያዬ እናቴ። የሰው ነገር አይነገር። ሰው መልአክ፣ ሰው አውሬ፣ ሰው ጀግና፣ ሰው ወሬ። እናት ሰው ናት፣ ለልጇ ግን ያው መልአክ ናት። ለባሏ ግን ከዚያ በላይ ፍቅርን ምግባር የምታሳይ። ግን ያ ፍቅር ድንገት ክፍተት ቢገባው እናት ማለት ሚስትነት ነው። አባትሽ አባቱን በእናትሽ ገደለ፣ ልጁ በአንቺ ፍቅር ራሱን ገደለ። 30 05 08። ታላቅ አገርን የቀደመ ያንን ክብሯን ተነስተናል ለመመለስ ይኸው ባንቺ ዛሬም ኮራን። ኢትዮጵያ ብለህ ያኔ ውዴ ልጄ አንተ ቴዲ አይቼ ወዳጄ አንዱ ብቻ አለኝ አልኩህ ምመካብህ። አዬ ልጄ ጠቢቡ በሙያው አይፈርበት፣ ነጋዴም መስራት ማትረፍ መነገድም አለበት። ወታደር አገሩን ይጠብቅ ከጠላትሽ አይቀርምና መሰልጠንሽ መነሳትሽ። መሪዎች ሳይበድሉና ሳይበዘብዙ ሕዝብሽን ይምሩ በአግባቡ ይግዙ። ሀብትሽን ሳይሞጠምጡ ብዙ አንቺን ሳያወግዙ። ለአንድ ቤተ ክርስቲያን ሁለት ቄስና ሶስት ዲያቆን እስላሙም ክርስቲያኑም በአንድነት በመሆን ያን ገናና ልዕልና በዘመነ ካሊቢና በዘመነ ኢዛና ዛሬ እንሆ ይመለሳል። ዝናሽ ከሀገር ሀገር ይዳረሳል። ኢትዮጵያ አዬ ልጄ አለኝታዬ፣ ክብሬ ሀሳቤ መከታዬ። ታዲያ ልጄ ምቀኞችህ እያሉብህ መች ይሳካል ይሄ ህልምህ? እነዚያ ባህር ማዶ ቢቀርብስ ልብህ ወዶ በእርግጥ ወዲህ አይደለም ጥበባቸውን ለመቀማት እኔን እናትህን እንድትጠቅማት ነበር እሱስ ዓላማና ራዕይ። አዬ ልጄ ለእኔ ስትል ተንከራተትክ፣ ስንትን ወጣ ስንትን ወረድክ፣ ምቀኛም ይኸው በዛ አይለቁህም እንደ ዋዛ። ወንድሞች ጋር ከሌሎቹ ምን አለ አንዱ ብትመቹ በህብረት ባንድ ከሆናችሁ እች ኃያሏ ብሪታንያ አትበልጥህም ልጄ ከአቢሲኒያ። ብቻህን ግን አትችላትም ለአንተ ራሮት ስማ ልጄ አይኖራትም። ቴዎድሮስ አየሽ እማማ አንቺ እናቴ መኩሪያ ጌጤ ተስፋ እምነቴ፣ በእርግጥ እሷ ኃያል አገር ትሆናለች፣ በሀብት ሳይንስ ተራቃለች። ግን እማማ የኔዋ እናት ጎልያድ በኃይሉ ቢደነፋ በጠጣር ነው የተደፋ። ምንም እንኳ ድህነቴ ውስጤን በጣም ቢያስከፋ ወድቆ አይወድቅም የተገፋ። ባልፍ እንኳ እኔ ብለይሽ ግብ ይመታል ራእይሽ በብርቱ ትንታግ ልጆችሽ። ህዳር 30 ሶስተኛው ወር 2008። በየዋህነት ተሰምቷል ጸሎት። አባም አሉ ሲያስተምሩ ያ ሊቃውንት ሊቀ ምሁሩ አባተ ክርስቲያን መምህሩ በመረዋ ልሳናቸው በምሳሌ ሲያስተምሩ ከጥራዝ ነጠቅ እውቀት ለብ ለብ ካለ ሙቀት ይሻላል መኖር በደመነፍስ ወደ ነፈሰበት ከመንፈስ። በነ ሉተር አስተምሮ በምዕራባውያን አተካሮ ትውልድ ሁሉ በለብ ለብ ከሚውለበለብ ሳያውቅ ከሚረቅ ይሻላል አለማወቅ አሉና አለና በየዋህነት መመረጥና መጽደቅ። ጣና ገዳማት ውስጥ አንድ አባት ነበሩ። ዓለምን የናቁ እግዜርን የሚፈሩ በብቸኝነት ውሃ ዳር የሚኖሩ ግን የሌላቸው እውቀት የመጸለይ አንጋጠው ለሰማይ እንዲያው በደረቁ ሳያውቁ ሳይነቁ በእውቀትም ሳይረቁ አትማረኝ አትማረኝ እያሉ ጸለዩ። አንድ ሌላ አባት ይህንን ሲያዩ በጣም ተገረሙ። መጽሐፍ ከፊቱ ጭራሽ ተርጉመው አባታችን ሆይ እየተባለ ነው የሚጸለየው። አትማረኝ ማለት ምኑን ጸሎት ሆነው? ሲሄዱ ርቀው እኒህ አባቶች ጸሎት የሚያውቁት፣ ለጥቅስ ምናምን የማይጨነቁት፣ በየዋህነት ፍጹም ከልባቸው ሀብት ቁርቅንቦ ማያሳስባቸው፣ ምን ልብላ ልጠጣ ግድ ማይሰጣቸው፣ መምህሩ ያስተማሩትን አባታችን ሆይ ድንገት ጠፋባቸው ብለው ሲያዩ ቀና አባ መቻሉና በጀልባ ተሳፍረው ርቀው ታዩአቸው። ያለምንም ጀልባ በባዶ እግራቸው በጣና ሐይቅ ላይ እየገሰገሱ አባ ጋር ደረሱ። አባቴ ጠፋብኝ ያስተማርከኝ ጸሎት። አባም ተገርሞ በቃ ይተውት አብቅቶታልና የራስዎ ጸሎት። ምን ያህል ተግተሻል? ላይኛውን ገላሽ lipstick chapstick ገዝተሽ ተውበሻል። መስታወትም ገዝተሽ በገንዛ ውበትሽ ፈክተሽ አጊጠሻል። በልተሻል፣ ጠጥተሻል፣ ውበትሽን ጠብቀሽ በደንብ ይዘሽዋል። ለውስጥ ነፍስያሽስ ምን ያህል ተግተሻል? መጽሐፍት በመግዛት ገዝቶ።